የትግራይ ኃይሎች በሰሜኑ ጦርነት ማረክናቸው ያላቸውን 4000 የፌዴራል መንግስቱን ሰራዊት አባላት ዛሬ መልቀቃቸው ተነገረም። በአማራ ክልል ግጭት መቀስቀሱ ተነገረም። ኢትዮጵያ ለቀጣዮቹ 5 ዓመታት ከቱርክ የጦር መሳሪያ የምትገዛበትን ስምምነት አጸደቀች። ዚምባብዌ ፕሬዚዳንት መንግስቱ ኃይለማርያምን አሳልፌ እሰጣለሁ አለች። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ መታሰራቸው ተነገረም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። የትግራይ ኃይሎች በሰሜኑ ጦርነት ማረክናቸው ያሏቸውን 4000 የፌዴራል መንግስቱን ሰራዊት አባላት ዛሬ መልቀቃቸው ተነገረም። ድምፀ ወያኔ ቴሌቪዥን ዛሬ እንደዘገበው የክልሉ መንግስት በምርኮ የያዛቸውን የመከላከያ ሰራዊት አባላት ዛሬ ለቋል። የትግራይ ኃይሎች እዚህ ውሳኔ ላይ ለምን እንደደረሱ እስካሁን የተባለ ነገር የለም። 18 ወራትን ያስቆጠረው የሰሜኑ ጦርነት በሰላም እንዲቋጭ ጥረቶች ተጠናክረው የቀጠሉ ሲሆን ምርኮኞችን የመለዋወጥ ሂደትም የዚህ አካል እንደሚሆን ታስቦ እንደነበር ምንጮች ገልጿል። ይሁንና የፌዴራሉ መንግስት እንዲህ ያለውን ሀሳብ የመቀበል ፍላጎት እንዳላሳየም ሲዘገብ ቆይቷል። አራት ኪሎ ጉዳዩን አስመልክታ ያገኘችው አንድ ዘገባ እንደሚገልጸው የአፍሪካ ህብረት ልዩ ልዑክ መሪው ኦሉሴጉን ኦባሳንጆ ከሁለቱ ተፋላሚ ወገኖች ጋር የምርኮኛ ልውውጥን አስመልክቶ ቢወያዩም የፌዴራሉ መንግስት ሀሳቡን ባለመቀበሉ ሳይሳካ ቆይቷል። ይሁንና ዛሬ የትግራይ ኃይሎች በተናጠል ውሳኔ ምርኮኞችን ለቀዋል። በአማራ ክልል ግጭት መቀስቀሱ ተነገረም። ከሰሞኑን በተለያዩ የክልሉ አካባቢዎች የመንግስት የጸጥታ ኃይሎች የፋኖን መሪዎች በቁጥጥር ስር ማዋላቸውን ተከትሎ ውጥረቱ አይሎ የቆየ ሲሆን አሁን ደግሞ በተወሰኑ ከተሞች ህዝቡ ከጸጥታ ኃይሎች ጋር መጋጨቱ ታውቋል። በምስራቅ ጎጃም ዞን ሞጣ ከተማ የመንግስት ኃይሎች የፋኖን አባል ለመውሰድ ሞክረዋል በሚል በስፍራው አለመረጋጋት እንደነበር ተሰምቷል። በተመሳሳይም በምስራቅ ጎጃም አማኑኤል፣ በሰሜን ወሎ ወልዲያ፣ በጎንደር አለፋ ጣቁሳ አካባቢዎች በህዝብና በጸጥታ ኃይሎች መካከል ግጭት ተፈጥሮ እንደነበር የሳጅድ ናዲም ዘገባ ያመለክታል። ፋኖ ከሰሜኑ ጦርነት ጋር በተያያዘ ከፌዴራሉና ከክልሉ ኃይሎች ጎን በመሰለፍ መዋጋቱ አይዘነጋም። ይሁንና ከቅርብ ጊዜያት ወዲህ ከመንግስት ጋር አተካራ ውስጥ ገብቶ ቆይቷል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለም ትላንት ለክልሉ ቴሌቪዥን በሰጡት ቃል መንግስት በፋኖ ስም ከተደራጁ ህገወጦች ጋር እንጂ ከፋኖ ጋር ቅሬታ የለብንም ማለታቸው የሚታወስ ነው። ኢትዮጵያ ለቀጣዮቹ 5 ዓመታት ከቱርክ የጦር መሳሪያ የምትገዛበትን ስምምነት አጸደቀች። የሕዝብ ተወካዮች ምክር ቤት ግንቦት 9 ቀን 2014 ዓ.ም ባካሄደው ሰባተኛ መደበኛ ስብሰባም ከ6.3 ሚሊዮን ዶላር በላይ የገንዘብ ድጋፍ አጸደቀም። በነሐሴ 2013 ዓ.ም በቱርክ አንካራ በሁለቱ ሀገሮች የተደረገው የወታደራዊ ፋይናንስ ትብብር 100 ሚሊዮን የቱርክ ሊሬ ወይም በአሁኑ የምንዛሬ ዋጋ ወደ ዶላር ተቀይሮ ከ6.3 ሚሊዮን ዶላር በላይ የሚደርስ ሲሆን በገንዘቡ የኢትዮጵያ መንግስት ሙሉ በሙሉ ቱርክ ሰራሽ የሆኑ ወታደራዊ ቁሳቁሶችን በ5 ዓመት ውስጥ ከቱርክ ኩባንያዎች እንዲገዛ የሚያስገድድ መሆኑም በአዋጁ ተብራርቷል። ረቂቁ መቅረቡን ተከትሎ ቱርክ የፋይናንስ ድጋፍ ስታደርግ ከኢትዮጵያና ግብፅ ጋር ካለው ወቅታዊ ሁኔታ ጋር ሊያሳድር የሚችለው ጫና በደንብ ታይቷል ወይ የሚል ከአባላቱ ጥያቄ አስነስቷል። በተለይም ዓለም በተለያየ ጎራ ተከፋፍሎ በተሰለፈበት በዚህ ወቅት ይህ የገንዘብ ድጋፍ አሁን ካለው ዓለም አቀፋዊ ነባራዊ ሁኔታ ጋር ምን ያክል ታይቷል ሲሉ የጠየቁት የምክር ቤቱ አባል ኡስታዝ ካሚል ሸምሱ ናቸው። የመከላከያ ሚኒስትሩ አብርሃም በላይ ለተነሱት ጥያቄዎች ማብራሪያ ሲሰጡም እያንዳንዱ የአገሮች ግንኙነት ሌላ አካልን ለመጉዳት ታስቦ የሚደረግ ግንኙነት አይደለም። ሁለቱ አገሮች የጋራ ጥቅም የሚያረጋግጡናም የሚያስከብሩ ጉዳዮችን መሰረት አድርገው የፈጸሙት ስምምነት ነው ብሏል። በመሆኑም ይህ ለ5 ዓመታት የሚቆየው የገንዘብ ድጋፍ በሰጥቶ መቀበል መርህ የተደረገ ስምምነት እንጂ ሶስተኛ ወገንን ለማስቆጣት ተብሎ የተደረገ ስምምነት አለመሆኑ ሊታወቅ ይገባል ሲሉ መልሰዋል። የሀገር መከላከያን አቅም ለማሻሻል ከቱርክም ሆነ ከሌላ አካል ማግኘት የሚቻለው እናገኛለን።
ምንም እንኳ ስጋቱ የማይታየው ቢሆንም ከቱርክ ጋር አብራችሁ ስለሰራችሁ የኔ ጠላት ናችሁ የሚል አካል ካለ ጉዳዩ ሌላ ነው የሚሆነው ሲሉ አብራርተዋል። ምክር ቤቱ ከቱርክ መንግስት ከተደረገው የገንዘብ ድጋፍ በተጨማሪ ሁለቱ ሀገሮች በወታደራዊ መስክ በትምህርት ስልጠና በተናጠል ወይንም በጋራ በሚያዘጋጁት ወታደራዊ ልምምዶች ለመካፈል፣ በመከላከያ ኢንዱስትሪ፣ በመከላከያ መረጃ ልውውጥ፣ በመከላከያ መረጃ ሎጂስቲክስ፣ በመከላከያ ጤና አገልግሎት፣ በኮሚኒኬሽን ኤሌክትሮኒክስ የመረጃ ስርዓትና የሳይበር ጥቃት መከላከል ዘርፍ በጋራ ለመስራት የተደረገ ስምምነትና የ5 ሚሊዮን የቱርክ ሊሬ በሁለቱ ሀገሮች መካከል የተፈረመ የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮልን አጽድቋል። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ መታሰራቸው ተነገረም። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ ትላንት ረቡዕ ግንቦት 10 ቀን 2014 ዓ.ም እኩለ ቀን 6 ሰዓት ላይ ከቤት እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ ጸጋ ሞገስ አረጋግጧል። እስከ ምሽት 1 ሰዓት ከ30 ወደ ተንቀሳቃሽ የእጅ ስልካቸው ሲደወል ሲጠራ የነበረ ሲሆን ከዚያ በኋላ ግን መዘጋቱን ባለቤታቸው ገልጧል። አቶ ታዲዮስ ባለፈው ዓመት በተመሳሳይ ታስረው እንደነበር መንግስቱ ኃይለማርያምን አሳልፌ ለመስጠት እተባበራለሁ አለች ዚምባብዌም። ዚምባብዌ የደርግ ሊቀመንበር የነበሩትን ኮሎኔል መንግስቱ ኃይለማርያምን የኢትዮጵያ መንግስት የሚፈልጋቸው ከሆነና ከተጠየኩ ለመተባበር ፈቃደኛ ነኝ አለች። የዚምባብዌ የውጭ ጉዳይ ሚኒስትር አምባሳደር ፍሬድሪክ ሻቫ እንደተናገሩት ሐራሬ በዘር ማጥፋት ወንጀል የተከሰሱትን የቀድሞ ፕሬዝዳንት መንግስቱ ኃይለማርያምን ከተጠየቀች ለመስጠት ዝግጁ መሆኗን ግልጽ ፍንጭ አሳይተዋል ተብሏል። ሻቫ ከቪኦኤ ጋር ባደረጉት ልዩ ቃለ ምልልስ ከኢትዮጵያ መንግስትም ሆነ ሕዝብ ህጋዊ ጥያቄ ከቀረበልን የዚምባብዌ መንግስት አስፈላጊውን ትብብር ያደርጋል ብሏል። መንግስቱ ኃይለማርያም ከህዝቡ ሸሽቶ ከመጣ ወዲህ በሀገራችን እንዲኖር ፈቀድን እንጂ እንዲሸሸግ አላደረግንም። ከቤተሰቡ ጋር ወደዚህ እንደመጣ ሁሉም የሚያውቀው ነው። ይህ ሴራ አልነበረም ሲሉ አምባሳደር ፍሬድሪክ ሻቫ ተናግሯል። በፈረንጆቹ 2009 የቀድሞ የዚምባብዌ ኢንፎርሜሽን ሚኒስትር ሐራሬ ኮሎኔል መንግስቱ ኃይለማርያምን አሳልፋ እንደማትሰጥ አረጋግጠው ነበር። አሁን ላይ ታዲያ የኢትዮጵያ መንግስት የሚፈልጋቸው ከሆነ ለመተባበር ፍንጭ መስጠቷ የፖሊሲ ለውጥ ያሳያል ሲል ቪኦኤ ዚምባብዌ ዘግቧል። መንግስቱ ኃይለማርያም በ1983 ከስልጣን ከተወገዱ በኋላም ወደ ዚምባብዌ ሐራሬ ሄደዋል። ግንቦት 18 ቀን 2000 ዓ.ም በፌዴራል ጠቅላይ ፍርድ ቤት በዋለው ችሎት ኮሎኔል መንግስቱ ኃይለማርያም በዘር ማጥፋት፣ በነፍስ ማጥፋት፣ በህገወጥ እስራትና በንብረት መውረስ ከሌሎች 20 ባልደረቦቻቸው ጋር በሌሉበት በሞት እንዲቀጡ ተፈርዶባቸው እንደነበር ይታወሳል። ኢሰመኮ ከህግ አግባብ ውጭ በእስር ላይ ይገኛሉ ያላቸውን የኦነግ አባላት በአፋጣኝ ሊለቀቁ ይገባል አለም። የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሞ ነጻነት ግንባር አባላትን ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ምርመራ ማድረጉን በመግለጽ በእስር ላይ ይገኛሉ ያላቸው የኦነግ አባላት በአፋጣኝ ሊለቀቁ ይገባል ብሏል። ኮሚሽኑ ከመጋቢት 1 እስከ 10 2014 ዓ.ም በቡራዩ፣ በገላን ከተማና በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንንና የኦሮሚያ ጠቅላይ አቃቢ ሕግ ተወካዮችን በማነጋገር ምርመራ ማድረጉን ገልጧል። በተጨማሪም በተለያዩ ጊዜያት እስረኞችን በሚመለከት በፍርድ ቤትና በአቃቢ ሕግ የተሰጡ ውሳኔዎችና ትዕዛዞችን እንዲሁም የሕክምና ሰነዶችን እንደተመለከተ ጠቁሟል። በዚህም በቡራዩ ፖሊስ መምሪያ በእስር ላይ የነበሩ አቶ ሚካኤል ጎበናም፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራም፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛም፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን ማነጋገሩን የገለጸው ኮሚሽኑ በተጨማሪም ኮሎኔል ገመቹ አያናም በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት መቻሉን አመልክቷል። የፌዴራል ፖሊስ ኮሚሽን ኃላፊዎች ኮሎኔል ገመቹ አያና በምን ሁኔታ እንደታሰሩ ለፍርድ ቤቱ ማብራሪያ እንዲሰጡ ትዕዛዝ የሰጠው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ነው። ኮሎኔሉ ከዚህ ቀደም ከሌሎች አባሪዎቻቸው ጋር በአቃቢ ሕግ በቀረበባቸው ክስ አምና ግንቦት ወር ላይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ወንጀሉን ለመፈጸማቸው የሚያስረዳ ማስረጃ አልቀረበም በሚል በነጻ አሰናብቷቸው ነበር። ሆኖም ኮሎኔል ገመቹ በፍርድ ቤት ውሳኔ ነጻ በተባሉበት መሰረት የዛሬ ዓመት ግንቦት 10 2013 ዓ.ም ታስረው ከነበሩበት ከቂሊንጦ ማረሚያ ቤት ሲወጡ በር ላይ ተይዘው የታሰሩበት ሳይታወቅ ቆይቶ ነበር። ኋላ ላይ ፍርድ ቤት የቀረቡት የኦነግ አመራር ለ6 ወራት በኦሮሚያ ክልል በገላን ፖሊስ ጣቢያም እንዲሁም ወታደራዊ ካምፕ በአዋሽ መልካሳ በአንድ ጄኔራል የዶሮ ማርቢያ ውስጥ ታስረው እንደነበር ለፍርድ ቤት አስረድተዋል። ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ ወንጀል ምርመራ በእስር ላይ እንደሚገኙም ተብራርቷል። የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ኮሎኔል ገመቹ አያናን ማን እንዳሰራቸው እንደማይታወቅ አቃቢ ሕግ ገልጾ የነበረ ሲሆን፣ ገመቹ አያና እንዲታሰሩ እንደማይፈልግ ገልጾ ነገር ግን የኦሮሚያ ፖሊስ ኮሎኔል ገመቹ በአደራ እንዲቀመጡና እንዳይፈቷቸው ለፌዴራል ፖሊስ እንደገለጸ ተጠቅሶ ደብዳቤ እንደተጻፈላቸው ለችሎቱ አስረድቷል። ጉዳዩን የተከታተለው ሰበር ሰሚ ችሎትም ኮሎኔል ገመቹ አያና ጋር በፍርድ ቤት ነፃ የተባሉት ኪሲ ቂጢማ፣ ኡስማን ሐሰንና ለሜሳ ታከለ መጥሪያ እንዲደረግላቸው እንዲቀርቡ ትዕዛዝ ሰጥቷል። በመዝገቡ በወለጋ ሕይወቱ አልፏል የተባለው አማኑኤል እጅጉም መኖር አለመኖሩን አቃቢ ሕግ አጣርቶ ማረጋገጫ እንዲያቀርብ አዟል። አቃቢ ሕግ ያስገባው የቅሬታ አቤቱታ ላይ ስም ባለመጠቀሱ ምክንያት የድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር ቀርበው ስም አካተው እንዲፈርሙ አድማጭ ተመልካቾቻችን የሰማችኋቸውን ይመስሉ ነበር የዛሬው ዜናችን። መልካም ምሽት።